እንደምን አላችሁ? በድጋሚ መጥተናል። እጅግ በጣም ለሊቨርፑል ደጋፊዎች በሁለት ክፍል ከምናዘጋጀው ፕሮግራም ሁለተኛው ይህ ነው። ከዚህ ፕሮግራም ሌላ ደግሞ ፕሪሚየር ሊጉ ከተጠናቀቀ በኋላ እንደ ሊቨርፑል ደጋፊነታችን የአርሴናልን፣ የማንቸስተር ሲቲን፣ የማንቸስተር ዩናይትድ፣ ቼልሲ፣ ቶትናም፣ አስቶን ቪላ የተለያዩ ክለቦችን ልዩ ዘገባዎችን ከፕሪሚየር ሊጉ መጠናቀቅ በኋላ የምናቀርብ ሲሆን የሊቨርፑልን ግን በሙግት ክርክር የምንሰራቸው ሶስት አራት ፕሮግራሞች አሉ። እነዛም ፕሮግራሞች ከማቅረባችን በፊት መላው የሊቨርፑል ደጋፊ፣ የቀዩ መለያ ቤተሰቦች፣ የአንፊልድ ህብረ ዝማሬ ያሳደጋችሁ፣ በዛ የተመሰጣችሁ፣ በዛም ቀሪ የኳስ ዘመናችንን በጋራ መቀጠል የፈለጋችሁ የሊቨርፑል ደጋፊዎች 90 ደቂቃ ሜዳ ውስጥ በሚደረገው እንቅስቃሴ ብቻ የማይገደበው የክለባችን የማወቅ፣ የመረዳት፣ የመገንዘብ አቅማችን ከፍ እንዲል ከጀርባ እየተሰሩ ያሉ ተስፋ ሰጪ ነገሮች ምንድን ናቸው? እነሱን የተመለከተ ሰፊ ፕሮግራም ይዘን መጥተናል። እንዳያሰለቻችሁ በተወሰነ በተወሰነ ደቂቃ እያቋረጥን በሚቀጥሉት ሳምንታት በርካታ የምናወራቸው ጉዳዮች አሉ። የመጀመሪያው ማይክል ኤድዋርድ በሊቨርፑል የቆዩ ትላልቅ ዛሬ የምናያቸውን በቅርብ የሄዱትን ተጫዋቾች አሰልጣኙን ጨምሮ ወደ አንፊልድ እንዲፈርሙ ያደረጉ ድንቅ ጠቢብ ናቸው። 22 ላይ ከክለቡ ተሰናብተው ዘንድሮ ከክሎፕ መሰናበት በኋላ አንፊልድ ደርሰዋል። እኒህ ሰውዬ መምጣት ጥቅሙ ምንድን ነው? ጁሊያን ዋርድ በ2012 ወደ ሊቨርፑል መጥተው በሲቲ በወጣቶች ልማት ላይ፣ በወጣቶች ምልመላ ላይ እጅግ በጣም ረቂቅ ጉዳዮችን በማየት ልምድ ያካበቱትን ሊቨርፑሎች አምጥተው ለ10 ዓመት ከተጠቀሙ በኋላ በአንዳንድ ጉዳዮች ከክለቡ ተሰናብተው ነበር። እነሆ በአዲስ መልክ ፈርመው መጥተዋል። የስራ ኃላፊነታቸውም ከፍ ብሎ technical director ሆኖ መጥተዋል። Technical director ሆኖ መጥተዋል። እኚህ ጁሊያን ዋርድ። ማይክል ኤድዋርድ CEO ሆኖ ነው የመጡት። በአጠቃላይ በመላው ዓለም የሊቨርፑል ተቋማት ውስጥ የበላይ ኃላፊ ሆኖ ነው የመጡት። ሌላው እንግዲህ በቦርማውዝ በወጣቶች ምልመላ፣ በተጫዋቾች ምልመላ፣ በዝውውር ውስጥ ጠንካራ እውቀት ያላቸውን ሪቻርድ ሂውዝን እኚህ ማይክል ኤድዋርድ አስፈርመዋቸዋል። የእኚህ ሰውዬ ኃላፊነት sporting director ናቸው። ከዛ ውጭ ፖርቱጋላዊው ፔድሮ ማርኩዌዝ በሲቲ በቤኔፊካ የነበሩ ወጣቶች ልማት ላይ የሚሰሩ፣ ዝርዝሩን ፓቻ ይነግራቸዋል። ከነፎደን ጀምሮ በርካታ ድንቅ ድንቅ ተጫዋቾችን መልምለው ለዓለም እግር ኳስ ያበቁ፣ እጅግ በጣም ለማመን የሚያስቸግር የንስር ዓይን ያላቸውን ሰው ሊቨርፑሎች አምጥተዋል። ከክሎፕ ስንብት በኋላ ይህ ለምን ሆነ? በሚቀጥሉ ሳምንት የምናቀርበው ብዙ የምንገምታቸው የሴራ ሚስጥሮች አሉ። ይዘንላችሁ እንመጣለን። እኛ በምናየው ከሊቨርፑል ጋር ቤተኛ በሆነው መሰረት አንድ ቤት ውስጥ ያለውን ጉዳይ በትርጉም ከሌላ ቦታ ሰፍረንና ወስደን አምጥተን በጥሬው እንደሰፈረው ወይም አንድ ፈረንጅ በገመተውና ባገኘው መረጃ የሚጽፈውን ሳይሆን እኛ ከእያንዳንዱ ዝውውር፣ ከእያንዳንዱ ጤናማ ያልሆነ ግንኙነት ጀርባ ምን አለ የሚለውንም ቀን በቀን ስለምንከታተል የዛን መረጃና ማስረጃ ይዘንላችሁ ነው የምንመጣው። እነዚህ ሰዎች፣ እነዚህ አስገራሚ ሰዎች በህብረት ለመስራት አንፊልድ መጥተዋል። ማይክል ኤድዋርድ፣ ጁሊያን ዋርድ፣ ሪቻርድ ሂውዝ፣ ፔድሮ ማርኩዌዝ ከአሰልጣኝ staff ውጭ ቴክኒክ ዳይሬክተር፣ sporting director፣ CEO ሆኖ የመጡ ሰዎች፣ ሌላው ደግሞ የወጣቶች ልማት ላይ football development ላይ የሚሰሩ በመላው ዓለም ካሉ የወጣቶች ማሰልጠኛ ውስጥ ለአንፊልድ የሚመጥኑ፣ ለሊቨርፑል አጨዋወት የሚስማሙ፣ ቢዘዋወሩ እንኳን በዓለም አቀፍ የዝውውር ገበያ ውስጥ ትርፋማ ሊያደርጉ የሚችሉ ተጫዋቾችን የሚመለምሉ በዝግጅት፣ በግብረ ኃይል፣ በአንድነት አንፊልድ መጥተዋል። አዲሱ አሰልጣኝ ስሎት የሚያቀርቡትን ትናንሽ የዝውውር ሀሳቦችን ተንተርሰው ድጋፍ ያደርጉላቸዋል። ከዛ ውጭ ግን ለአንፊልድ አሁን ክሎፕ ከሳላ በፊት የመረጡት ሌላ ሰው አለ። ከቫንዳይክ በፊት ሌላ የመረጡት ሰው አለ። ከማኔ በፊት የመረጡት ሰው አለ። ነገር ግን እነዚህ ሁለት መልማዮች እነ ሳላ መቅደም እንዳለባቸው፣ እነ አሊሰን መቅደም እንዳለባቸው ክሎፕን አሳምነው የፈጸሙት ዝውውር ነው። በአንፊልድ እነዚህ ሰዎች ተመልሰው መጥተዋል። የእነዚህ ሰዎች መምጣት ስር ነቀል ለውጥ ያደርጋል። በርካታ የሊቨርፑል ተጫዋቾች ከቅርጹ ጋር የማይስማሙት ይሰናበታሉ። በሊቨርፑል ለረጅም ዓመት እንደ ፈርሚኖና ሳላህ፣ እንደ ሪቻርድ ሮበርትሰን ረጅም ዓመት ሊያገለግሉ የሚችሉ ተጫዋቾች በዚህ የዝውውር መስኮት ክረምት ላይ ሊቨርፑልን ይቀላቀላሉ። በእንደዚህ አይን በአዲስ ጀነሬተር፣ በአዲስ ሞተር፣ በአዲስ ኃይል፣ በአዲስ energy አንፊልድ የመጡት ሊናበቡ የሚችሉ እጅግ በኳስ ምልመላ፣ በኳስ አስተውሎት፣ በኳስ አስተዳደር ረቂቅ አቅም ያላቸውን አራት ባለሙያዎች የራሳቸውን የውስጥ ቴክኒክ ኮሚቴዎችን ጭምር አዋቅረው እጅግ ከፍ ባለ ደረጃ ተደራጅተው መጥተዋል። ይሄ ሲታይ በቀጣይ ዓመታት የሊቨርፑል ጉዞ ብሩህ እንደሚሆን በእጅጉ ተስፋ እያደረግን ፕሮግራሙንም ያዘጋጀንበት ዋናው ዓላማ ከአሰልጣኝና ከተጫዋቾች ዝውውር ጋር ብቻ ሳይሆን የአንድ ክለብ ውስጣዊ ጥንካሬና መዋቅሩ በእንደዚህ አይነት structure ኡን ጭምር ለእናንተ ልናፍታታ ነው የመጣ ነው። በአሰልጣኙ ላይ ያለንን ልዩነት ከኔ ጤንነት ጋር፣ ከኔ ድካም ጋር፣ ከአንዳንድ ጥሩ ካልሆኑ ስሜቶች ጋር ስላቀቅ ከፓቻ ጋር ሙግት ክርክራችንን ይዘን እንመጣለን። ሊቨርፑላውያን ሀሳባቸውን በነፃነት የመግለጽ ልምድ፣ ባህል ያላቸው ስለሆነ እዚህ እኛ እንደምንከራከረው አንፊልድ ላይ ሰፊ ውይይት ይካሄዳል። ለክለቡ የሚጠቅም እስከሆነ ድረስ አምባገነንነትና የጥቂት ሰዎች የበላይነት ያልሰፈነበት፣ ያልሰፈረበት፣ ያልተቆለለበት ክለብ ቢኖር ሊቨርፑል ነው። ስለ ሊቨርፑል ብዙ እናወራለን። በመላው ዓለም ያላችሁ የሊቨርፑል ደጋፊዎች መጪው ጊዜ ከአዳዲሶቹ እግር ኳሳዊ ባለሙያዎች ጋር ብሩህ ነው እንላለን። አብዲና ፓቻ ነን። እንደምን አላችሁ የፕሮግራማችን ተከታታዮች? በውጭ ሀገር የምትገኙ የሊቨርፑል ደጋፊዎች ለፕሮግራማችን ድጋፍ ለማድረግ join የምትለውን ከ subscribe ከምትለው በላይ ያለችውን join የምትለውን በመንካት የ membership በመቀላቀል የአቅማችሁን ለዚህ የቻናላችን የሊቨርፑል ደጋፊዎች ድጋፋችሁን እንድትለግሱ እንጠይቃለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ፕሮግራማችንን like፣ share፣ አስተያየታችሁን ደግሞ በ comment መስጫው ላይ እንድትሰጡን፣ የሌሎች እግር ኳስ ክለብ ደጋፊዎችም በእንደዚህ አይነት እግር ኳሳዊ መዋቅር ውስጥ ብዙ የምትረዱት፣ ብዙ የምትጠቀሙት ነገር ስላለ የዚህ ፕሮግራም ታዳሚ፣ የዚህ ፕሮግራም ተቋዳሽ ብትሆኑ ታተርፋላችሁ እንጂ የሚባክን ጊዜ የለም እንላለን። የሰዎቹ ኃላፊነት ምንድን ነው? ሰዎቹስ ከዚህ በፊት ሊቨርፑል ውስጥ ምን ሰርተዋል? ሌሎቹ ሁለት ሰዎች ሪቻርድ ሂውዝ እና ፔድሮ ማርኬዝ በቤኔፊካ፣ በሲቲ እንዲሁም በቦርማውዝ ምን ሰርተዋል? ጥልቅ የሆነ ትንታኔ በመረጃ የተደገፈ ፓቻ ይዞላችሁ ይመጣል። በሚቀጥሉት ሳምንታት ክሎፕን አሰናብተን እርቃኑን የቀረ በሐዘን ድባብ የወደቀውን አንፊልድ በፎቶግራፍ የተደገፈ ፕሮግራም ይዘን መጥተን በአሰልጣኙ ዙሪያ በመላው ኢትዮጵያ ለሚገኙ አሰልጣኞች፣ ወጣት አሰልጣኞች፣ በኮርስና በስልጠና ላሉ እንዲሁም ለአንጋፋ እግር ኳስ ተጫዋቾችና ለክለብ ኃላፊዎችም የሚጠቅም ትልቅ ውይይት እናደርጋለን። በአንፊልድ የሚገኘው አዲሱ አሰልጣኝ ይሳካለታል ወይስ አይሳካለትም የሚል ከፍራቻ ከስጋት ሳይሆን በግልጽ ትንታኔ የምናደርገው ክርክር አለ። ያ ውይይትና ክርክር እየተዝናናችሁ ልትጠቀሙ የሚችሉበት ነው ብለን እንገምታለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ስለ ሪቻርድ፣ ስለ ዋርድ፣ ስለ ጁሊያን ዋርድ፣ ስለ ማይክል ኤድዋርድ፣ ስለ ሪቻርድ ሹይዝ፣ ስለ ፔድሮ ማርኩዝ እንዲሁም ስለ አርኔ ስሎት ፓቻ ምርጥ ፕሮግራም ይዞ መጥቷል። አብራችሁ ቆዩት።
እነዚህን ሁለት ፕሮግራሞችን ካዳመጣችሁ በኋላ ቅዳሜ ቀን ስለ ሲቲ ዌስትሃም፣ ስለ አርሴናል ኤቨርተን ለእሁዱ ጨዋታ ሰፋ ያሉ ፕሮግራሞችን ሰርተን እንመጣለን። አብዲና ፓቻ ነን። እኔ ወደ እረፍቴ፣ ፓቻ ወደ ማይኩ ይሄዳል። እንደ ሁል ጊዜው ፕሮግራማችን like ስታደርጉ የተደራሽነቱ አቅም ከፍ ይላል እና ፕሮግራማችን እንድትደግፉ እንጠይቃለን። እግር ኳስ እንደ ፒያኖ፣ እግር ኳስ እንደ ቫዮሊን በስምንት ሰዎች ሸህምና ድጋፍ መጥቶ ሶስት ሰዎች የሚያቀነቅኑት ሙያ ነው ይላሉ። በዚህ ዙሪያ ከፓቻ ጋር የምታደርጉት ቆይታ የምታተርፉበት ነው። የሀሳብ ፍሰት ወይም ደግሞ መፋለስ፣ የቃላት ስህተት ወይም ደግሞ አንዳንድ የቁጥራዊ መረጃዎች ስህተት ካለም በጨዋ ደንብ በ comment መስጫው ላይ ስጡንና ወዲያው እናርማለን። ለምታደርጉልን ድጋፍ በሙሉ ከእጅጉ ከእጅጉ ከልብ እናመሰግናለን። ደጀኔ ጌታሁንና ፍጹም ፍቃዱ ላደረጋችሁልን የ sticker ና የ membership ድጋፍ ከልብ ከልብ እናመሰግናለን። ልጁ ወንድማችን ፍፄ ታናሻችን በያላችሁበት ሰላምታችን ይድረሳችሁ። አብዲና ፓቻ ነን። ከፓቻ ጋር መልካም ቆይታ እንድታደርጉ እኔ በበኩል የተሰናበትኩኝ። መልካም ቆይታ፣ ሰላሙ ነው።
እሺ፣ እንደምን ቆያችሁ አድማጮቻችን። የሊቨርፑል መልሶ ግንባታ ወይም በስራ አስኪያጅ ዙሪያ በተለያዩ ዘርፎች ሊቨርፑልን መልሶ የመገንባት በትላልቅ የእግር ኳሳዊ ስርዓት ወይም ደንብ structure ኡን ጠብቆ የመገንባት ስራ ከተጀመረ ቆየት ብሏል። በተለይ የርገን ክሎፕ መልቀቃቸውን ይፋ ካደረጉ በኋላ ሊቨርፑልን በአዲስ መልኩ የመገንባት ስራ በ FSG በኩል ተጠናክሮ ከቀጠለ 4-3 ወር ሞልቶታል እና በዚህን ሰዓት ሊቨርፑል በተለያየ ዘርፍ አዳዲስ ስራ አስኪያጆችን እየቀጠረ ነው የሚገኘው። በዓለም አቀፍ ደረጃ ትላልቅ እግር ኳሳዊ ጉዳዮችን የሰሩ፣ በየዘርፉ ትላልቅ ጥንካሬ ያላቸው፣ እግር ኳሳዊ እውቀታቸው ከፍ ብሎ በመላው ዓለም የሚነሳ፣ እንዲሁም በቀድሞ ክለቦቻቸው ውስጥ መሰረት ጥሎ ያለፉ የእግር ኳስ ባለሙያዎችን ወደ ሊቨርፑል መሰብሰብ ጀምረዋል። እንዲሁም ከዚህ ቀደም በየርገን ክሎፕ ስኬታማ የውድድር ዓመታት ውስጥ በዝውውር፣ በታዳጊዎችን ወደ ዋናው ክለብ በማሳደግ እንዲሁም ትላልቅ ስራዎችን በምልመላ በኩል እያካሄዱ የሊቨርፑልን ውጤታማ ጊዜ በየርገን ክሎፕ ውስጥ እንዲያካሂድ ካስቻሉ ግለሰቦች መካከል ከ90 ደቂቃ እንቅስቃሴ ጀርባ የሚገኙ ትላልቅ የእግር ኳስ ባለሙያዎች አሉ። እነሱም ወደ ክለቡ መመለስ ጀምረዋል። አዳዲስ ግለሰቦችም ወደ ሊቨርፑል በትላልቅ ስራ ዘርፍ እየተሾሙ ነው የሚገኙት። እንግዲህ ከዚህ ቀደም እንዳነሳነው የሊቨርፑል የበላይ አስተዳዳሪ ሆነው በ FSG ውስጥ የእግር ኳሱን ትልቅ ዘርፍ ይዘው እንዲቀጠሩ የተሾሙት ማይክል ኤድዋርድ፣ በሳቸው ውስጥ እንግዲህ ትላልቅ የእግር ኳስ ባለሙያ መሾም ጀምረዋል። አሁን ደግሞ የቀድሞ የሊቨርፑል sporting director ማይክል ኤድዋርድ 2022 ከለቀቁ በኋላ የእሳቸው ምክትል የነበሩት ጁሊያን ዋርድ በድጋሚ ወደ ሊቨርፑል ቤት በ technical director እንዲሁም በ FSG ውስጥ የዋና የ sporting director ነት ስራ እንዲሰሩ ተቀጥረዋል ማለት ነው። FSG እንግዲህ እንደ ሲቲ ፉትቦል ግሩፕ በመላው ዓለም ትላልቅ ክለቦችን በመያዝ የሊቨርፑል እህት ኩባንያዎችን ለማቋቋም እቅዱን በዘንድሮ የውድድር ዓመት መጀመሩ ይታወቃል እና የዋናው የእግር ኳሱን ዘርፍ ማይክል ኤድዋርድ በበላይ ኃላፊነት ሲያስተዳድር፣ sporting director ሆነው ደግሞ እንዲያስተዳድሩ በአዲስ መልኩ ጁሊያን ዋርድን ቀጥሯል። ይሄ ደግሞ የ FSG አንዱ ቡድን የሆነውና ዋናው ትልቁ ክለብ ሊቨርፑል ስለሆነ ቀጥታ ግንኙነት ከሊቨርፑል ጋር ይኖራቸዋል ማለት ነው። የቀድሞ የሊቨርፑል ብቻ ስራ አስኪያጆች አሁን ደግሞ የሊቨርፑልን ተጨማሪ አጋዥ ክለቦችን በየሊጉ ለመግዛት የሊቨርፑል የበላይ አስተዳዳሪዎች፣ የሊቨርፑል ባለቤቶች FSG ፌንዌይ ስፖርት ግሩፕ ካቀደ በኋላ እነዚህን ትላልቅ ባለሙያዎችን ድጋሚ ወደ ሊቨርፑል የማምጣትን ስራ አጠናክረው ቀጥለዋል። ከዚህ ቀደም እንግዲህ የሊቨርፑል ብቻ sporting director ሪቻርድ ሂውዝ እንደሆኑ ይታወሳል። ነገር ግን የ FSG sporting director እና የሊቨርፑል sporting director ይለያያል። የ FSG sporting director ሆኖ ደግሞ የተሾሙት ጁሊያን ዋርድ ናቸው። በሊቨርፑል ቤት ደግሞ technical director ሆነው በተጨማሪ እገዛ ተጨማሪ ስራ በሊቨርፑል ቤትም ይሰራሉ። እኚህ ሁለት ባለሙያዎች በሊቨርፑል ቤት እንግዲህ ዘርፈ ብዙ ለውጦችን ከየርገን ክሎፕ ጋር በጥምረት በመሆን እንደቀየሩ ከዚህ ቀደም በስፋት አንስተናል። መለስ ብላችሁ በተለይ የማይክል ኤድዋርድ ምስል ያለበትን ፕሮግራም ብታደምጡ በይበልጥ እኚህ ሁለት የእግር ኳስ ባለሙያዎች ማን ናቸው የሚለውን በደንብ እዛ ላይ ዘርዝረናል። ነገር ግን ስለ ጁሊያን ዋርድ በዚህ ፕሮግራም እንዲሁም ሌላው በሊቨርፑል ቤት በ FSG ም ሌላ ዘርፍ ተሰጥቷቸው በሊቨርፑልም ቤት በተጨማሪ ሌላ ስራ እንዲሰሩ የተቀጠሩት ፔድሮ ማርኬዝ እንግዲህ ትልቅ ባለሙያ ናቸው። ስለነዚህ ግለሰብ በዚህ ፕሮግራም በደንብ እናወራለን፣ እንወያያለን። ፔድሮ ማርኬዝ እንግዲህ ሜዳ ውስጥ ገብተው በታክቲክ በቴክኒክ በኩል ጉልህ ሚናቸው ባይወጣም ነገር ግን ከሜዳ በስተጀርባ ባለው የእያንዳንዱ የተጫዋቾች የብቃት ግምገማ እንዲሁም የተጫዋቾች ግዢ ላይ ያላቸው ምልመላ፣ በተጨማሪም ደግሞ የታዳጊዎች ላይ የሰሩት ስራ ከዚህ ቀደም በማንቸስተር ሲቲ ቤት ዘርፈ ብዙ ለውጥ እንዳመጣና ማንቸስተር ሲቲ ዋንጫ ካገኘባቸው ምክንያቶች ከጀርባ በፕሪሚየር ሊግ የመጀመሪያ ዋንጫቸውን በሮቤርቶ ማንቺኒ ሲያሳኩ የኚህ ባለሙያ ድርሻ ከፍተኛውን ኃላፊነት ይይዛል እና ዛሬ ላይ በሊቨርፑል የ director of football development ሆነው ተቀጥረዋል። በተጨማሪም ደግሞ performance analysis እና ሌሎችንም data በመስራት ይታወቃሉ። እኚህ ባለሙያ እንግዲህ በሊቨርፑል ቤት በእነዚህ ሁለት ዘርፎች ሲቀጠሩ በ FSG ውስጥም ደግሞ በተመሳሳይ director of football ሆነው ተሹመዋል። እኚህ ፖርቹጋላዊ እግር ኳስ ባለሙያ ማን ናቸው? ፔድሮ ማርኩዝ ለምን በዚህ ደረጃ ስለሳቸው ወደ ሊቨርፑል መምጣትና የሊቨርፑል ቀጣይ ጊዜ ብሩህ እንደሆነ በእርግጠኝነት አብዛኛው የእግር ኳስ ባለሙያ እንዲሁም ትላልቅ የሊቨርፑል ጸሐፊዎች እያወሩ ነው የሚገኙት። በተለይ የጁሊያን ዋርድ እና የፔድሮ ማርኩዝ ወደ ሊቨርፑል፣ ጁሊያን ዋርድ ለሁለተኛ ጊዜ ሲመለስ፣ ፔድሮ ማርኩዝ ደግሞ ለሊቨርፑል ከፖርቹጋሉ ክለብ ቤኔፊካ ለቀው ሲመጡ ከዚህ ቀደም በሲቲ ቤት የሰሩትን ታሪክ ጋር ተያያዥ በማድረግ የሊቨርፑል ቀጣይ ጊዜያት ውጤታማ በስኬት በብዙ ዘርፍ ለረጅም ዓመታት ጠንካራ መሰረት እየጣሉ እንደሆነ እየተነሳ ነው የሚገኘው። ነገር ግን የርገን ክሎፕ ጥለው የሄዱት ሊቨርፑል እንደ ሌላው ክለቦች የሽግግር ወቅትን የሚያረዝም፣ የሽግግር ወቅትን አስቸጋሪና ፈታኝ እንዳያደርግ ካስቻሉ ምክንያቶች መካከል እንደ ትልቅ ጉዳይ የሚነሳው ክሎፕ ጥለው የሄዱት አንደኛ ስብስብ squad በአማካይ እድሜ 24.9 እድሜ ያላቸው ተጫዋቾች፣ አብዛኛው እዚህ ስብስብ ውስጥ የሚገኙ ተጫዋቾች በዋንጫ ፍላጎት ላይ በፕሪሚየር ሊጉ ታሪክ ከፍ ያለ ደማቅ ስም የሌላቸው፣ በተለይ ከ senior ተጫዋቾች ቫንዳይክ፣ አርኖልድ እና ሳላን ጨምሮ እና አሊሰን በስተቀር አዲስ ሰብስበው ያመጡት የሊቨርፑል ስብስብ እድሜው ገና ወጣት፣ አዲስ ፍላጎት ማመንጨት የሚችል፣ ዋንጫ የተራበ፣ ለዋንጫ ዝግጅት ማድረግ የሚችልን ስብስብ ነው በሽግግር መልክ አስቀምጠው የሄዱት። በተጨማሪም ደግሞ ወጣቶችን በበቂ ሁኔታ ለሊቨርፑል ዋናው ክለብ አጎልብተው አጠናክረው ፍላጎትና ማንነት ገንብተው ነው የርገን ክሎፕ። ለዚህም ደግሞ እንደ ማሳያ እንደ ስነልቦና ማጠናከሪያ ተደርጎ የተነሳው የካራባኦ ካፕ ድል በሊቨርፑል ቤት ተጨማሪ ዋንጫ ወጣቶች እንዲያሳዩ ፍላጎት እንዲሁም ለሽግግር ለሊቨርፑል ፈታኝ እንዳይሆን ጥሩ ስብስብ ለሚመጣው አሰልጣኝ ቦታውን አደላድለው ነው የሚሄዱት። አርኔ ስሎት መጥተው ሊቨርፑልን በብልሃት የሚተኩት ወይም የሚያመጡት ተጫዋች ዝውውር እንጂ ሊቨርፑል ዘርፈ ብዙ ለውጦች የሚያስፈልጉት ክለብ አይደለም። ክሎፕ ለቀው የሄዱት ስብስብ ማለት ነው። ይሄ ለሚመጣው አሰልጣኝ ወንበሩን በበቂ ሁኔታ በስብስብ ደረጃ ሲያደላድሉ፣ በ structure እና ደግሞ በስራ ዘርፍ ከሜዳ ውጭ በሚሰሩ በርካታ ጉዳዮች ደግሞ የነ ማይክል ኤድዋርድ በጥበብ፣ በብልሃት፣ በክህሎት የተሞላው የአስተዳደር ብቃታቸው ደግሞ ሊቨርፑል ቤት አዲስ structure መልሶ መገንባትን ተያይዘውታል እና የሊቨርፑል አዲሱ ግንባታ ከሚመጣው አሰልጣኝ ጋር የሚሰራው ጥምረት ምን ያክል ጠንካራና መሰረት ለመጣል ከወዲሁ የየርገን ክሎፕን የማሸነፍና የሊቨርፑልን ጥንካሬ ላለማጣት እኚህ ባለሙያ ወጥረው ሊቨርፑልን በትልቅ መስመር በየርገን ክሎፕ መንፈስ ሊቨርፑልን ለማስቀጠል ስራቸውን ከጀመሩ ቆይተዋል እና አንዱ ለሊቨርፑል በቂ ተጫዋቾች ከአካዳሚም ከሌሎች ዓለም አቀፍ የምልመላ ብቃት ጋር ተያይዞ ውጤታማ የሆኑና ትልቅ ስራ የሰሩት ባለሙያን ፔድሮ ማርኩዌዝን ወደ ሊቨርፑል አምጥተዋል። በ June 1 ከጁሊያን ዋርድ ጋር በይፋ ስራቸውን ይሰራሉ። እኚህ ሁለት ባለሙያዎች በጥምረት መስራት ከጀመሩ ዛሬ ላይ ሳይሆን ጁሊያን ዋርድ ሊቨርፑል ቤት እያሉ እኚህ ባለሙያ በቤኔፊካ በሚገኙበት ወቅት ሊቨርፑል የ2019 የሻምፒየንስ ሊግ final ከቶትንሃም ጋር በሚያደርገው መርሃ ግብር የተጫዋቾችን ብቃት ግምገማና የታክቲካዊ ንድፈ ሀሳብ በይበልጥ በዛ ጨዋታ ለማጠናከር ለ2 ቀናት በሊቨርፑል ቤት የ video analysis ግምገማ ለተጫዋቾች ከቤኔፊካ B ቡድን የ B ቡድን ተጫዋቾች ጋር በማድረግ ሊቨርፑል ጠንካራ የሆነ የ training ወቅት እንዲያሳልፍ በጁሊያን ዋርድ አማካኝነት ጥያቄ አቅርበው፣ ጥሪ ቀርቦላቸው፣ ግብዣ ቀርቦላቸው ወደ ሊቨርፑል መጥተው ለ final ኡ በሚደረገው ዝግጅት ወቅት ሊቨርፑልን አንድ step የማሻሻያ የታክቲክ ግምገማና አንዳንድ ጉዳዮችን በሊቨርፑል ቤት መጥተው እንደሰሩ ጥቆማዎች ያሳያሉና ፔድሮ ማርኩዌዝ ወደ ሊቨርፑል በስራ ዘርፍ ቅጥር በዘንድሮ የውድድር ዓመት ይሾሙ እንጂ ቀደም ብሎ የሊቨርፑልን ቤት በአንድ ሁለት አጋጣሚ መጥተው በተለይ ጁሊያን ዋርድ ወደ ፖርቱጋል ያላቸው ወደ ተለያዩ ሊጎች ባላቸው ልምድና ግንኙነት ሊቨርፑል በዝውውሩም በኩል ውጤታማና ጠንካራ እንዲሆን አስችሏል። ከዚህ ቀደም ከማይክል ኤድዋርድ ጋር በጋራ ሆኖ በሚሰሩበት ወቅት የዚህም አንዱ ማሳያ እንግዲህ የአሁኑ የሊቨርፑል የክንፍ ተጫዋች 7 ቁጥር ለባሽ ሉዊስ ዲያዝን መልምለው ወደ ሊቨርፑል ሲያመጡ በድርድሩ ወቅት ጁሊያን ዋርድ ወደ ፖርቶ ግንኙነት ለማድረግ በመጨረሻ ደቂቃ በተለይ ቶትናም እና ማንቸስተር ዩናይትድ መጨረሻ ላይ ገፍተው በዝውውሩ መሄዳቸውን ተከትሎ ሊቨርፑል ሉዊስ ዲያዝን ለማስፈረም ጠንካራ ተቀናቃኝ ነበሩትና በወቅቱ የጁሊያን ዋርድ ፖርቹጋል ውስጥ ቀደም ብሎ ካለው መልካም ግንኙነት የተነሳ ዝውውሩን አቅሎ ወደ ሊቨርፑል advantage ኡን ከፍ አድርገው ቶትናም እና ማንቸስተር ካቀረቡት ሂሳብ የተወሰነ ወረድ ብሎ ነገር ግን በተጨማሪ ክፍያና የተጫዋቹን ብቃት ታይቶ የሚደረግ ዝውውርን አሳምነው የፖርቶ ባለሙያዎችን፣ የፖርቶ ስራ አስኪያጆችን ካስማሙ በኋላ ነው ሉዊስ ዲያዝ በ39.8 ሚሊዮን ፓውንድ ወደ ሊቨርፑል ከመጣ በኋላ በብቃቱ ታይቶ final ቻምፒየንስ ሊግ ስለቀረበ በተደጋጋሚ ደግሞ ሌሎችንም final ስላደረገ 12 ሚሊዮን ፓውንድ ተጨምሮ በአጠቃላይ 51 ሚሊዮን ፓውንድ ሊቨርፑል ከፍሎ ሉዊስ ዲያዝን እንዲያስፈርም ካስቻሉ ባለሙያዎች መካከል አንዱ ጁሊያን ዋርድ ነው። ይሄ ዝውውር ሲፈጸም ግን ማይክል ኤድዋርድ 2022 ሊቨርፑልን በይፋ ለቀው ነበርና ቦታቸውን ተክተው በሚሰሩበት ወቅት ነው ጁሊያን ዋርድ ይሄን ዝውውር ማካሄድ የቻሉት። በተጨማሪም የዛሬ ዓመት ሊቨርፑል ዳርዊን ኑኔዝን ሲያስፈርም የመጨረሻ የሳቸው ስራ ዘመን ማብቂያ ላይ የመጨረሻ ፈራሚ ተጫዋች የነበረው ዳርዊን ኑኔዝ ነው። ከቤኔፊካ እና ከማንቸስተር እና ከሌሎች ክለቦች ጋር በነበረው ጠንካራ ፉክክር ቀደም ብሎ ሊቨርፑል እንዲያስፈርም ካስቻሉ ባለሙያዎች መካከል አንዱ ጁሊያን ዋርድ ነው። ከቤኔፊካ ሊቨርፑል ዳርዊን ኑኔዝን በሚያስፈርምበት ወቅት አንደኛ የተጫዋቹን ብቃትና የቪዲዮ analysis ን አቅርበው ሊቨርፑል ይህን ተጫዋች እንዲያስፈርም ለጁሊያን ዋርድ ጥቆማ ያደረገው ባለሙያ እንግዲህ ፔድሮ ማርኩዌዝ ነው። ዛሬ ላይ ወደ አንፊልድ በትልቅ የስራ ዘርፍ እንዲቀጠር ጥሪ ተደርጎለት ጥሪውን ተቀብሎ ለ6 ዓመት የሚያቆየውን ኮንትራት በሊቨርፑል ቤት ፈርሞ በ football development ዘርፍ ላይ ስራቸውን በይፋ June 1 የሚጀምሩትና ቀደም ያለ ግንኙነት፣ ነገር ግን አሁን በይፋዊ የስራ ቅጥር በሊቨርፑል ቤት አዲሱ ግንባታ ቀጥሏል። እንግዲህ ሊቨርፑል በየርገን ክሎፕ ተተኪ አርኔ ስሎትን ከፌይኖርድ ለማዘዋወር እስከ 13 ሚሊዮን ፓውንድ የካሳ ክፍያ እንደተከፈለ ይታወሳል። ከነ ምክትላቸው ከነ ሌሎች የ coaching staff ጋር በጋራ ለማምጣት ከስምምነት ላይ ተደርሶ የርገን ክሎፕ ስንብትና ይፋዊ የአርኔ ስሎት ቅጥር ነው የሚቀረው። ነገር ግን አርኔ ስሎት በሊቨርፑል ቤት head coach ነው እንጂ የሚሆኑት እንደ የርገን ክሎፕ ማናጀር አይደለም የሚሆኑት። እነዚህ ሁለት ጉዳዮች ልዩነት ደግሞ የኔና አባ ትልቅ የክርክር ርዕስ ስለሆነ ከአባ ጋር በምንመጣው ፕሮግራም ላይ እሱም በደንብ በሰፊው ስለምናብራራ እዛ ላይ እናነሳለን። ስሎት head coach ናቸው በሊቨርፑል ቤት ልክ እንደነ ኤሪክ ቴንሃግ፣ ነገር ግን ማናጀር አይደሉም። ማናጀር እና head coach ደግሞ ትልቅ የስራ ዘርፍ ልዩነት አለው። እሱ ደግሞ ምን እንደሆነ በዛ ፕሮግራም ላይ በይበልጥ እናብራራለን። አሁን እስቲ ፔድሮ ማርኬዝ ማን ናቸው የሚለውን በተወሰነ መልኩ እንመልከት። የእኚህ የእግር ኳስ ባለሙያ በትልቁ በሊቨርፑል ቤት ተስፋ ተጥሎባቸዋል። ከዚህ ቀደም በሰሩት ስራ የእኚህ የ41 ዓመት ፖርቱጋላዊ የእግር ኳስ ባለሙያ በብራዚል ዲግሪያቸውን ከሰሩ በኋላ ከብራዚል በኋላ ወደ አውሮፓ መጥተው ደግሞ በፈረንሳይ፣ በማድሪድ፣ በተለያዩ ትላልቅ አገራት ደግሞ ተጉዘው እንዲሁም ማስተርሳቸውን ያገኙ፣ ከዚህ ቀደም ደግሞ በሲቲ Football Group ውስጥ በማንቸስተር ሲቲ አካዳሚ ውስጥ ለረጅም ዓመት ቆይታ አድርገዋል። ያ አጋጣሚ የተፈጠረው ሲቲ በ2008 እንግዲህ ወደ ስፖርቲንግ ሊዝበን በአረቦቹ በአቡዳቢ ባለሀብቶች ሲቲ ከተያዘ በኋላ በተለያዩ ክለቦች ጥሪ ተደርጎላቸው ሲቲዎች የልምድ ልውውጥ በሚያደርጉበት ወቅት በስፖርቲንግ ሊዝበን ኃላፊዎች ጥሪ ተደርጎላቸው የሲቲ ባለሙያዎች ከተጓዙ በኋላ እኚህ ባለሙያ ፔድሮ ማርኬዝን እዛው ነበር ማግኘት የቻሉት። በዕለቱ ለሲቲ ባለሙያዎች ያቀረቡት የቪዲዮና የተጫዋቾች ብቃትና ስለ ስፖርቲንግ ሊዝበን ወቅታዊ የአካዳሚ ስራ እና ምን አይነት ጥንካሬ እንዳለው፣ ያ የአካዳሚ የበርካታ ተጫዋቾች መፍለቂያ እነ ብሩኖ ፈርናንዴዝ፣ እነ ክርስቲያኖ ሮናልዶን ጨምሮ በአሁኑ ሰዓት ደግሞ እነ ፔድሮ ጎንካልቬዝን፣ እነ ኦስካር ዲያሞንዴን ለዓለም ገበያ ማድረስ የቻሉ ትላልቅ የስፖርቲንግ ሊዝበን ካምፕ ትላልቅ ተጫዋቾችን ለዓለም እግር ኳስ እንዳበረከተ ይታወቃል። እና ስለዛ ካምፕ ያላቸውን መልካም እና ትልቅ ጥንካሬና እንዴት እንደሚሰሩ በይበልጥ ካብራሩ በኋላ በ2010 የሲቲ ትላልቅ የእግር ኳስ ባለሙያና ይሄ ሲቲ Football Group የሚባለው በመላው ዓለም የራሱን የሆነ ክለቦችን በውስጡ መያዝ ለሲቲ እህት ኩባንያዎችን መመስረት የቻለው ትልቁ company ዢሮናን ጨምሮ በአውስትራሊያ ሜልቦርንን፣ በአሜሪካ ኒውዮርክ ሲቲን እንዲሁም ደግሞ በጃፓን ዮኮሃማን እነዚህን በውስጡ የያዘው የሲቲ ስፖርት ግሩፕ በ football development ስራ ውስጥ እና በማንቸስተር ሲቲ ውስጥ ደግሞ የ video analysis የተጫዋቾችን ብቃት ግምገማ ከጨዋታ በፊትና ከጨዋታ በኋላ ኃላፊ አድርጎ መቅጠር ችሎ ነበር በ2010 እኚህም ፖርቹጋላዊ የስፖርት እውቅ ባለሙያን። እና በአንድ ወቅት በ2010 ሲቲ የፕሪሚየር ሊጉ ዋንጫ ጠንካራ ተፎካካሪ በነበረበት ወቅት በዛ የውድድር ዓመት እንግዲህ ሲቲ አምስተኛ ደረጃ አጠናቀቀ። በቀጣዩ የውድድር ዓመት ሶስተኛ። የሊጉን ዋንጫ ለማሸነፍ ሲቲ ከሚያስፈልጋቸው ስትራቴጂዎች መካከል የተጫዋቾች የ position ለውጥ ነው ብለው ባቀረቡት የብቃት መመዘኛ ቪዲዮ ላይ አንድ ትልቅ ሲቲ ቤት የአንድን ተጫዋች ሕይወት ከአማካይ ስፍራ ወደ ተከላካይነት የቀየረ የቪዲዮ ማረጋገጫ ጥናታዊ ጽሑፍ አቅርበው ነበር። ይህም ተጫዋች እንግዲህ በዘንድሮ የውድድር ዓመት የበርንሌ አሰልጣኝ የነበረው ቪንሴንት ኮምፓኒ ነው። ከአንደርሌክት ወደ ማንቸስተር ሲቲ በሚዘዋወሩበት ወቅት የምናስታውሰው ቪንሴንት ኮምፓኒ ጠንካራ defensive midfielder እንደነበረ ነው እንጂ የመሀል ተከላካይ አልነበረም። እኚህ የስፖርት ባለሙያ ፔድሮ ማርኬዝ ለሮቤርቶ ማንቺኒ እና ለዊልሰን እንዲሁም ውድፋይን የሚባል የሲቲ የወቅቱ የሲቲ ስፖርት ግሩፕ የበላይ ዳይሬክተሮች እና አሰልጣኙ በተሰበሰቡበት ባቀረቡት የቪዲዮ ማረጋገጫ ቪንሴንት ኮምፓኒ defensive midfielder ላይ ሆኖ የሚያሳየው aggressive እና ለተከላካዩ የሚሰጠው ሽፋን፣ የተቃራኒ ተጫዋቾች ላይ የአየር ላይ ኳስና በ ground ኳስ ላይ ባለው እውቅ እና እምቅ ችሎታ ይህን ተጫዋች ወደኋላ position ብናስጠጋው የሲቲ የማጥቃት አቅምና የመከላከል ብቃት ከፍ ይላል። እዚህ ቦታ ላይ ተጨማሪ ተጫዋቾችን ብናዘዋውርና በተለይ ጋሬዝ ባሪን እነ ዲዮንግ ከመጡ በኋላ ቦታው ላይ ካለው መጣበብ የኮምፓኒ መሀል ተከላካይ መሆን ከጄኔል ሌስኮት ጋር በማጣመር እንዲሁም ፓብሎ ዛባሌታን በመመልመል የሲቲን የኋላ ተከላካይ ኪሊቺ፣ ሌስኮት፣ ኮምፓኒ እንዲሁም በተጨማሪ ዛባሌታን ሲቲ አዘዋውሮ የኋላ ክፍሉ ይሄን እንዲሆን ሀሳብ አቅርበው ሀሳባቸው በቪዲዮ በተረጋገጠ ስለነበር ተቀባይነት አግኝቶ ቪንሴንት ኮምፓኒ የእግር ኳስ ሕይወቱ ከአማካይ ስፍራ ወደ መሀል ተከላካይ ቦታ ተቀይሮ የሲቲ አምበል ከሆነ በኋላ ፕሪሚየር ሊግ በተደጋጋሚ ጊዜ እስከ ጋርዲዮላ ድረስ እስኪያነሳ ያሻገረው የማንቸስተር ሲቲ ያ የተከላካይ ክፍል ጥንካሬ ጥራት የነበረው የቪንሴንት ኮምፓኒ የ position ለውጥ በዚህ ሰውዬ በአንድ የቪዲዮ analysis በቀረበ ጥናታዊ ጽሑፍ ነውና ኮምፓኒም የቦታ ለውጡ ሲደረግ ምንም አይነት ቅሬታ ሳያቀርብ በደስታ ተቀብሎ እንግዲህ ቦታው ከተቀየረ በኋላ እዛ ቦታ ላይ ቋሚ ሆኖ መጫወት ቻለ። ሲቲ ዋንጫውን አሸነፈ። ነገር ግን ሲቲ ይህን የተከላካይ ክፍል ለማጠናከር በይበልጥ ለውጡ መጀመር ያለበት ከበረኛ ነው ብለው ሼይ ጊቨን ለሲቲ በዚህን ሰዓት የመጀመሪያ ግብ ጠባቂ መሆን የለበትም በሚል ያቀረቡት የቪዲዮ ማረጋገጫ ሼይ ጊቨን እና እኚህ ባለሙያ መካከል ከፍተኛ አለመግባባት ፈጥሮ ነበር እና በስተመጨረሻም የእኚህ ባለሙያ ጥናታዊ ጽሑፍ ተቀባይነት አግኝቶ ሼይ ጊቨን ወደ ወንበር እንዲወርድና ጆይ ሃርት የሲቲ አንደኛ ግብ ጠባቂ መሆን አለበት ብለው አቅርበው በተጨማሪም በወቅቱ የዚህ የሽማይክል ልጅ የነበረው የሲቲ ግብ ጠባቂ ባጋጠመው ጉዳት ምክንያት ቦታውን አጣ እንጂ እሱ ተቀዳሚ ምርጫ፣ ሃርት ተከታይ ነበር። ሃርት ቦታውን ከያዘ በኋላ እንግዲህ ሃርት በሲቲ ቤት የሰራውን ታሪክ ከኮምፖኒ ጋር ነው እናስታውሳለን፣ ጋርዲዮላ እስኪመጣ ድረስ እና ምን ያክል ከፍተኛ ለውጥ እግር ኳስ ውስጥ ባለው የታክቲክ እውቀትና የብቃት ማረጋገጫ ላይ ትልቅ ጥናታዊ ጽሑፍን በማቅረብ የሚታወቁ፣ በሲቲ Football Group ውስጥ በመስራት ትልቅ ትልቅ አቅም መፍጠር የቻሉት ነው። ዛሬ ሲቲ የሚጠቀማቸው የአካዳሚ ተጫዋቾች፣ የሚሸጣቸው፣ ትላልቅ ትርፎችን የሚያገኘው ከነ ለምሳሌ እነ ጆርዳን ሳንቾ፣ በተጨማሪም ፊል ፎደን፣ ኮል ፓልመር፣ እነ ኦስካር ቦብ የሚመለመሉበትን ካምፕ እነዚህ ተጫዋችን በወቅቱ ከታችኛው የሲቲ ታዳጊዎች ማሰልጠኛ ማዕከል ወደ ላይኛው ማሰልጠኛ ማዕከል አሳድገው በተለያዩ ብቃቶች እነዚህ ተጫዋቾች ከፍ እንዲሉ የማጎልበት ስራ ከሰሩ በኋላ ነው እነዚህ ተጫዋቾች እነ ቤሊንጋም አልኩ ሳንቾ ወደ ዶርትመንድ ከተሸጠ በኋላ፣ እነ ፎደን ወደ ዋናው ክለብ ሲያድጉ፣ እነ ፓልመር ይሄ ባለሙያ በ2018 የለቀቀውና በሲቲ ቤት ትልቅ ስራ የሰሩ ከያሁኑ የማንቸስተር ዩናይትድ የቀድሞ የሳውዛምፕተን የታዳጊዎች ማዕከል ዋና ዳይሬክተር ዊልሰን ጋር አሁን በማንቸስተር ቤት ትልቅ ስራ ተሰጥቷቸው ነው የሚገኙት። ከፔድሮ ማርኩዌስ ጋር በጋራ ሆነው ነው ሲቲን በወጣቶች ዘርፍ ትልቅ ስራ እንዲሰራ ያስቻሉትና እነ ኢብራሂም ዲያዝን ጨምሮ ትልቅ የስፖርት ባለሙያን በትላልቅ ተጫዋቾች ላይ የቪዲዮ performance analysis ያቀርባሉ። በተጨማሪ ደግሞ በታዳጊዎች ላይ እምቅ ችሎታ ያሳያሉ። እንደው እንደ አንድ ጥቆማ እንዳየሁት ከሆነ በሜልቦርን፣ በስፔን እንዲሁም በጃፓን በነበራቸው ቆይታ ሆቴል ውስጥ አላረፉም። በሲቲ እዛ በገነባው አዳዲስ ካምፖች ውስጥ አርፈው ነው ተጫዋቾች የሚመለምሉት የነበረው የሚል ጥቆማ አለና መጨረሻ ላይ በ2018 ሲለቁ ዊልሰን የሚባለው የሲቲ Football Group ዋና ኃላፊ አሁን ላይም የሚገኘው encyclopedia football brain ያለው ትልቅ ባለሙያ ነው የሚል በትልቁ እሳቸው የዚህን ባለሙያ ብቃት ለመናገር ወይም የእሳቸውን level ለማሞገስ የተጠቀሙበት ቋንቋ ነው እና የ football encyclopedia brain ያለው ትልቅ ባለሙያ ነው። ፔድሮ ማርኩዌዝ የሲቲን የወጣቶችን ማዕከል በማጎልበት ትልቅ ስራ የሰራ ትልቅ ባለሙያ ነው። ዛሬ ላይ በሊቨርፑል ቤት ይህን ትልቅ የስራ ዘርፍ እንዲሾም ኃላፊነት የሰጠው። በተጨማሪም ሊቨርፑል እንግዲህ በርካታ ግለሰቦች ከትላልቅ ቦታቸው ይለቃሉ የርገን ክሎፕን ተከትሎ። እነዚህም ቦታ የመገንባት ስራን ደግሞ የሚይዙት አዲሱ የሊቨርፑል sporting director ከ technical director ጁሊያን ዋርድ ጋር ሆኖ በጥምረት እንዲሰሩ የሊቨርፑል ትልቅ ኃላፊነት የተሰጣቸው እንግዲህ የርገን ክሎፕን ጨምሮ በቅርቡ አርቢ ሳልስበርግን ለመያዝ የተስማሙት የየርገን ክሎፕ ምክትል ፔፔ ላይንደርስን፣ በተጨማሪም የሊቨርፑል video analysis እና የክሎፕ ሁለተኛ ምክትል አሰልጣኝ የሆኑት ፒተር ክሪዝዋክ እንዲሁም ይለቃሉ። የተጫዋቾች ታዳጊዎች ላይ የሚሰራው ደግሞ ቪክተር ማቲያስ በተጨማሪ ፔፔ ሊንደርስን በመከተል ወደ አርቢ ሳልስበርግ በምክትል አሰልጣኝነት ይሄዳል። ቪክተር ማቲያስን እንግዲህ ከነ ሄርቪ ኤሊየት ምልመላ ጋር የምናስታውሰው ነው። እነ ኮርቲስ ጆንስን፣ እነ ትሬንት አሌክሳንደር አርኖልድን ከሊቨርፑል አካዳሚ እንዲያድጉ፣ እነ ኩቢን ከለኸርን ግብ ጠባቂውን በዘንድሮ የውድድር ዓመት እነ ዳንስ በርካታ ወጣቶች ሊቨርፑል እነ ብራድሊን እነ ካውንሳን ወደ ዋናው ክለብ ማሳደግ የቻለ ነው። ቪክተር ማቲያስ የወጣቶች እድገት ላይ የሚሰራ፣ በወጣቶች የሊቨርፑል አካዳሚ ተጫዋቾች ላይ የሚሰራ ባለሙያ ነው። ይሄም በዘንድሮ የውድድር ዓመት ይለቃል። እንዲሁም አንድሬ ሸከልበርግን የምናስታውሳቸው ነው። እንግዲህ ሸከልበርግ በየርገን ክሎፕ ጥቆማ ወደ ሊቨርፑል የመጡ የማገገሚያና የብቃት ባለሙያ ናቸው። የተጫዋቾችን የማገገሚያ ስራ የሚሰሩ እንዲሁም የብቃት መለኪያቸውን በግምገማ መልክ የሚያቀርቡ ትልቅ ባለሙያ ናቸው። እሳቸውም የርገን ክሎፕን ተከትለው ይለቃሉ። የሊቨርፑል የግብ ጠባቂ አሰሪም እንግዲህ ጆንም በዘንድሮ የውድድር ዓመት ጆን አቸርበርግም ተያይዞ ይለቃል። እንግዲህ በሊቨርፑል ቤት በርካታ ዘርፎች እየለቀቁ ነው የሚገኝ። የ fitness አሰሪው እንዲሁም የ condition እና የ fitness አሰሪ የነበረው በብዛት በሊቨርፑል ቤት ከየርገን ክሎፕ staff ኦች ጋር ወንበር ላይ የሚቀመጠው ወደኋላ ፀጉሩ ረዘም ያለ ባለሙያ እንግዲህ ኮርንማየር፣ አንድሬ ኮርማየርን እንግዲህ በሊቨርፑል ቤት 2017 ነው ወደ ሊቨርፑል የተቀላቀለ። እሱም የርገን ክሎፕን ተከትሎ ይለቃል እና እኚህ ባለሙያዎች የ coaching staff ናቸውና አርኔ ስሎትን ተከትሎ የሚመጡት ሶስት ባለሙያዎች ናቸው። ስለዚህ ጁሊያን ዋርድ ከሪቻርድ ሂውዝ ጋር እና ከፔድሮ ማርኩዌዝ ጋር በመሆን የእነዚህን ስራ ዘርፍ የማደል ድልደላና አዳዲስ ባለሙያዎችን የማምጣት ኃላፊነት አለባቸው። በነገራችን ላይ እነ ማርክ ቡቼል፣ እነ ክሬክ፣ እነ ጋሪ ኪን እንዲሁም ውድፋይን የሚባሉት እነዚህ ሶስት ባለሙያዎች ባሪ ሀተንን ጨምሮ በ scout chief በሊቨርፑል የምልመላ ማዕከል ውስጥ ቋሚ ሰራተኛ ናቸው እና እነዚህ ስራቸው እንዲቀጥል ተደርጓል። በሊቨርፑል ቤት በተለይ ሪቻርድ ሂውዝ ከማርክ ቡቼል እና ከባሪ ሃተን ጋር ካለው ቅርብ ግንኙነት የተነሳ በተለይ በሊቨርፑል ምልመላ ከዚህ በፊት በነበሩ ጊዜዎች ላይ ሪቻርድ ሂውዝ ከማይክል ኤድዋርድ ጋር ካለው መግባባት የተነሳ ለሊቨርፑል አንዳንድ የምልመላ ጥቆማ ያደርግ ነበር ከሊቨርፑል ባለሙያዎች ጋር ካለው ግንኙነት የተነሳ። እና አሁን በዋና sporting director ነት ቦታ ከተሾመ በኋላ እኚህ ባለሙያዎች ቦታው ላይ እንዲቀጥሉ የራሱን ትዕዛዝ ሰጥቷልና ሊቨርፑል 3.0 version አዲስ ግንባታ ያለ ክሎፕ ነው። እንግዲህ የክሎፕ 1.0 version ኑ revolution of Liverpool ነው። ሊቨርፑልን የመቀየር ነው። ከተጠራጣሪነት ወደ አማኝነት የቀየሩበት ዓመት ነው። 2.0 version ደግሞ ከ4 ዓመት በኋላ የመጣው አዲሱ version ደግሞ ዋንጫና የክሎፕ pressing የሊቨርፑል identity መገንባት ነው። ይሄ የማሸነፍ ስነልቦናን ከፍ አድርጎ የመገንባት ስራ ነው። አሁን ይሄ ሁሉ ተጠናቀቀ። በ8 ዓመት ከ7 ወር ከ12 ቀን ላይ በየርገን ክሎፕ ሁለት version ሊቨርፑል ተጠናቀቀ። Three version ደግሞ በማይክል ኤድዋርድ፣ በጁሊያን ዋርድ የሚዋቀር ነው። ለዛ ነው በርዕሳችንም ላይ Ward's show ያልነው። የዋርድስ የነዚህ የጁሊያን ዋርድ እና ማይክል ኤድዋርድ ትልቅ ስራ ዘርፍ ስለሆነ እና ምን አይነት ሊቨርፑልን በቀጣይ መጠበቅ እንችላለን የሚለው ነው ከወዲሁ አጓጊ። ምክንያቱም እኚህ ባለሙያዎች ከቦታቸው ከለቀቁ በኋላ የርገን ክሎፕ የገቡበት አንዳንድ የውሳኔ እጥረት፣ የተጫዋች የመመልመል ብቃት፣ የማዘዋወር ሂደት በሊቨርፑል ቤት የተገነባው የነበረው structure ውጤታማ ነበር በእነዚህ ባለሙያዎች። እነዚህን ስናነሳ በነገራችን ላይ የየርገን ክሎፕ የመጨረሻ ውሳኔ ካልታገዘበት ምንም የእነዚህ ባለሙያ ልፋት ውጤታማ አይሆንም። የርገን ክሎፕ የሊቨርፑል ማናጀር ናቸው፣ coach አይደሉም። ስለዚህ እነዚህ የስራ ዘርፍ ከዚህ ቀደም በየርገን ክሎፕ ውስጥ ሲዋቀሩ እነዚህ ሰርተው ያመጡትን የሚያጸድቁት የየርገን ክሎፕ ነው። አይ እገሌ መምጣት አለበት፣ እገሌ መምጣት የለበትም የሚለውን የሚወያዩት የመወሰኛው የመጨረሻው ኃላፊነት የየርገን ክሎፕ ነው። ነገር ግን የአሁኑ አሰልጣኝ የየርገን ክሎፕን ኃላፊነት ለመውሰድ የመጀመሪያ 3 ዓመት በሊቨርፑል ቤት የሚያሳየውን ውጤት ታይቶ ነው የሊቨርፑል ማናጀር የሚል ሹመት የሚሰጠው። እስከዛ ድረስ በእነዚህ ሰውዬ structure፣ በእነዚህ ዘርፍ structure ኦች ነው የሚተዳደረው። የውሳኔ አቅሙ የየርገን ክሎፕ ያክል አይደለም። ቦታው ላይ በአሰልጣኝነት ነው የሚሰራው ነው። እና የዝውውር ሂደት በየርገን ክሎፕ በተለይ የዘንድሮ የውድድር ዓመትና የተጠናቀቀው የውድድር ዓመት ከ January ጀምሮ ባለው የሊቨርፑል ደካማ የዝውውር ወቅት ላይ የእኚህ ባለሙያዎች ቦታው ላይ መጥፋት የርገን ክሎፕን ምን ያክል አድካሚ ጊዜ እንዳሳለፉ የሚያሳይ ነው። በተለይ ጆርጊ ሽማድክል በሊቨርፑል ቤት የአጭር ጊዜ ቆይታ አድርገው የአጭር ጊዜ ኮንትራት ፈርመው አስቸኳይና ፈጣን ውሳኔ ሲወስኑ ነበር። ምክንያቱም የሄንደርሰን፣ የፋቢኒዮ፣ የሚልነር፣ የኬይታ፣ የቻምበርሊን አማካዩን መልሶ የመገንባት አቅምን ትልቅ ኃላፊነት የወሰዱት ጆርጊ ሽማድክል ናቸው። ነገር ግን ጁሊያን ዋርድ እና ማይክል ኤድዋርድ ሊቨርፑልን በሚለቁበት ወቅት ለሊቨርፑል የምልመላ ክፍልና ለዝውውር ኃላፊዎች ያስቀመጡት አንድ document ነበር። አሁን ላይ ነው የሚስጥር የወጣው። በወቅቱ ሊቨርፑል ከያዛቸው የ2 ዓመት ፕላን ወይም የአንድ ዓመት ተኩል ከትልቁ ዝውውር እስከ January የአንድ ወር ዝውውር ድረስ ሊቨርፑል በፕላን ይዞ ማዘዋወር የነበረበት ተጫዋቾች ተብሎ የተቀመጡት አንደኛ በትልቁ ዝውውር ወቅት ጁዲ ቤሊንግሃምን እና ክሪስቶፈር እንኩንኩን ሊቨርፑል በቋሚነት የማስፈረም ትልቅ ኃላፊነትና የበጀት ማስተካከያ ሁላ የገንዘብ ሽግግሩን ሁላ በ FSG የማጽደቁን ኃላፊነት ረቂቅ proposal አስቀምጠው ነው የወጡት። እና የርገን ክሎፕ ይህን ጉዳይ በጥልቀት ተመልክተው ብዙ ጭቅጭቅና ክርክር ነበር። በተለይ የጁዲ ቤሊንጋም ዝውውር ወቅት እና የርገን ክሎፕ በይፋ ወጥተው ለአንድ ተጫዋች 110 ሚሊዮን መክፈል እብደት ነው ብለው ያስቆሙት ከቦርዱ ጋር ከነበረው ጭቅጭቅ የተነሳ ነው። አሁን እንግዲህ እነ ማይክል ኤድዋርድ እነዚህን proposal ኦች አስቀምጧል። ቀደም ብሎ ደግሞ እነ አውሬሊዮ ቹዋሜኒ በሊቨርፑል እቅድ ውስጥ የነበሩት እነዚህ ሶስት ተጫዋቾች ወደ ሊቨርፑል አልመጡም። ነገር ግን በትልቅ እቅድና በትልቅ proposal የተያዙ ነበሩ። በተጨማሪም የርገን ክሎፕ የፈለጓቸው ሁለት ተጫዋቾች ወደ አንፊልድ በዘንድሮ የውድድር ዓመት አልመጡም። ሞይሴስ ካይሴዶ እና ሮሜዮ ላቪያ። ሊቨርፑል ምን ያክል የተስተጓጎለ የዝውውር ወቅት እንደነበር የሚያሳይ ጥድፊያ የተሞላበት ውሳኔዎች ነበሩ። በተለይ የመጨረሻ ደቂቃዎች ላይ ፋቢኒዮ እና ሄንደርሰን የለቀቁበት መንገድ የርገን ክሎፕ እቅዳቸው ውስጥ የነበሩ ተጫዋቾች ናቸው። ያው ተጫዋቾቹ የመልቀቅ ፍላጎት እስካሳዩ ድረስ ያን ተጫዋች ማቆየት ሊቨርፑል ቤት ሌላ የሽግግር ወቅትን ማራዘም ነው። የርገን ክሎፕ ራሳቸውን መስዋዕት አድርገው እነዚህን ተጫዋቾች በጠባብ ወቅት ወደ ውድድር ዝግጅት በገቡበት አመት ወቅት ነው እነዚህን ተጫዋቾች የሸኙት። በጥድፊያ እንግዲህ ቀደም ብሎ እቅድ ውስጥ የተያዘው አሌክሲስ ማካሊስተር ነው። ነገር ግን ዶሚኒክ ሶቦስላይ ተከተለ። ከዛም በኋላ የመጡት ዋታሩ ኢንዶና ራያን ግራቨንበርች የሊቨርፑል የአጭር ጊዜና ይሄ የፈጣን የቦታውን የመተካት የዝውውር እቅድ ነው እንጂ የረጅም ጊዜ የሊቨርፑል እቅድ እንዳልነበሩ አሁን ላይ የሚወጡት ዘገባዎች ያሳያሉ። እና የርገን ክሎፕ ምን ያክል አድካሚ የዝውውር ወቅት እንደነበርም የሚያሳይ ነው። የእነዚህ ባለሙያዎች ቦታው ላይ አለመኖር የተፈጠረው ክፍተት ሊቨርፑልን መልሶ ለመገንባት በሚያስችል ደረጃ ይሄ ፈጣንና የተቻኮለ ውሳኔዎች እንዲተላለፉ አስችሏል። ስለዚህ እኚህ ባለሙያ ለየርገን ክሎፕ በበቂ ሁኔታ research ኦችን አቅርበው የተጫዋቾችን ብቃት አደራጅተው በሚያቀርቡበት ወቅት የርገን ክሎፕ ከራሳቸው አጨዋወት ጋር አንድ ላይ በማስኬድ ፕላኑን ተመልክተው ውሳኔ ያስተላልፋሉ። ያኔ የነዚህ ባለሙያና የየርገን ክሎፕ ጥምረት ምን ያክል ሊቨርፑልን ከፍ ያለ ደረጃ እንዳስቀመጠ አይተናል። ስለዚህ የኒህ ባለሙያዎች ወደ ቦታ መመለስ በይበልጥ ደግሞ በተደራጀና በተጠና structure ግንባታ በማይክል ኤድዋርድ አማካኝነት ተጠናቆ እንግዲህ የተደላደለ squad፣ አዲስ ፍላጎት ያለው ወጣት፣ በአዲስ መልኩ የተገነባ ስብስብን የርገን ክሎፕ ትተው ቦታውን አርኔ ስሎት መጥቶ መቀመጥ እንጂ ትላልቅ ስራ ሜዳ ላይ እንጂ ከሜዳ ጀርባ የሚሰራ ስራ የለባቸውም። ትላልቅ ባለሙያዎች ሊቨርፑልን ወደ ስኬት ከየርገን ክሎፕ ጋር ያሻገሩ ትልቅ የእግር ኳስ ባለሙያዎች እንግዲህ ተመልሰዋል። ታዲያ በቀጣይ ምን አይነት ነገር በሊቨርፑል ቤት እንጠብቅ? በወጣቶች እድገት፣ በተጫዋቾች ምልመላ፣ በዝውውር መልክ በዝውውር በኩል expert የነበሩ፣ በየክለቦቻቸው ታሪካዊ ግንባታ መገንባት የቻሉ፣ ቀድሞውንም ቤቱን በደንብ የሚያውቁ፣ ከ10 ዓመት በላይ የቆዩ፣ በተለያየ ሙያ ዘርፍ ላይ ቆይታ ያደረጉ ባለሙያዎች በድጋሚ ወደ ሊቨርፑል ተመልሰዋል ከአዳዲስ ግለሰቦች ጋር። የሊቨርፑል ቀጣይ ዓመታት ምን አይነት ሊሆን ይችላል? እንግዲህ የምናየው ነው የሚሆነው። በሁለት ፕሮግራም የሊቨርፑልን የሰራ ነው። የአርብ ዝግጅታችን ይህን ይመስላል። በነገ ፕሮግራማችን ደግሞ አርሴናል ሲቲን እንዲሁም ለዩሮፓ ሊግ ለመግባት ማንቸስተር፣ ቼልሲ፣ ቶትናም፣ ኒውካስልን ጨምሮ የሌሎችንም ከእንግሊዝ ፕሪሚየር ሊግ ውጪ አስደናቂው የማድሪድ የውድድር ዓመት የባየር ሌቨርኩዘንን፣ ኢንተር ሚላንን ይዘን ወደ እናንተ እንመጣለን። እናንተ like፣ share፣ subscribe በማድረግ እንዲሁም በ super sticker እና በ super chat እንድትደግፉ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።